ከዋሃብያዎች ጋር ያለን ልዩነት የመውሊድና የሰደቃ የመሳሰለው ልዩነት ብቻ ሳይሆን የተውሂድ ልዩነት ነው። ዋናው በተውሂዳችን ነው የመጡት፣ በዓቂዳችን ነው የመጡት፣ በነቢያችን ነው የመጡት ሰለላሁ ዐለይሂ ወሰለም።
ከዋሃብዮች የምንለየው በአቂዳ ነው ይላል። አልሐምዱሊላህ ግልጽ አደረገልን። በአቂዳ ነው የምንለያየው። በመውሊድ ብቻ ነው እንደምንለያየው? ማንም አይለያየንም። እጅ ተጨባብጣችኋል እንዴ? ሙመያ ያልተናገረችው ራሱ ይናገራል። እሱ ዋሃብይ ብሎ የሚጠቅሳቸው ሰዎች ትክክል ከዚህኛው ሰውዬ በአቂዳ እንለያያለን። ኢኽዋኖች፣ ሌሎች ሰዎች በአቂዳ ልዩነት የለንም፣ አንዳንድ ቅርንጫፍ የሆኑ ነገሮች ናቸው እናስተካክለዋለን እንደሚሉት አይደለም። ነብረው ኢለላህ ሚን ሀዘል ከላም። እነዚህ ሰዎች አብሬት ቃጥባሬ አልከሶ ሶርጋን ቀንን አፈርን ቀብርን የሚያመልኩ ሰዎች ናቸው። እንዴት ከነዚህ ሰዎች አንድ ትሆናለህ? በፍጹም። አላህ በግልጽ ያወገዘውን ሽርክያት እየተዳፈሩ፣ በግልጽ መጥቶ ቢድዓ እየሰሩ፣ በግልጽ መጥቶ ከአላህ ውጭ ወዳሉ ሰዎች እየተጣሩ፣ ቀን እያመለኩ፣ አፈር በጥብጣችሁ ጠጡ እያሉ።
አሁን የከፈተለት ግን የመረጠው ግን የሙሒቦቹ ሙሒብ አላህ ያደርገዋል። የወዳጆቹ ወዳጅ አላህ ያደርገዋል። በእነሱም ደግሞ ወደ አላሁ ተዓላ ይቃረባል። ጥሩ ሲልክ ናቸው፣ ጥሩ ገመድ ናቸው፣ የማይበጠስ ገመድ ናቸው ወደ አላህ የሚያዳርሱ እነዚያ የአላህ ወልዮች። ትልልቆቹ አካቢሮቹ አስሓቡል ከራማት ወልኩሹፋት፣ እነዚያ ከራማዎችን አላህ የሰጣቸው፣ ኩሹፋቶችን አላህ የሰጣቸው፣ አላህ የመረጣቸው፣ እቃውን ልባቸው ውስጥ ያስቀመጠላቸው፣ ያንን ውድ ዕቃ ልባቸው ውስጥ ያስቀመጠላቸው አይናማዎቹ ባለ አይኖቹ ሱብሓነላህ። ይሄ የዛሂሩ አይን ብቻ ሳይሆን የልብም አይን የተሰጣቸው እነዚያ ደጋጎቹ እነሱ የኛ ወደ አላህ መቃረቢያዎቻችን ናቸው።
ይሄ ሰው የሚናገረው ወዴት እየተጣራ ነው? ወደ ሼኮቹ በግልጽ ለዛውም እዮ እያሉ ከስር የተቀመጡ አባቶች። ቃጥባርዬ ከሞቱ ሚን ዘማን ሚን ዘማን የሉም እኮ ሙተዋል። እነሱ ዙሪያ ያጠሩትን አጥር ራሱ ማጠር አይችሉም እኮ ፈርሷል። አጥሩ ሌላ ሰው ነው የሚያጥር። መስጂዱን ማደስ አይችሉም፣ ሌላ ሰው ነው የሚያደስላቸው። ቀብራቸውን ራሳቸው ማደስ አይችሉም እኮ ሙተዋል። እነዚህ ሰዎች የውስጥም የውጭ አይን አላቸው። ከአላህ ጋር direct ይገናኛሉ እኮ ነው። በቃ ይገናኛሉ። ቢሞቱ ወደ አላህ የምንዳረስባቸው ናቸው አለ።
والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى.
ما نعبدهم إلا ليقربونا إلى الله زلفى። እኛ እነዚህን እኮ አናመልካቸውም። ለማን ነው ያሉት? ለነቢዩ እኮ ነው። አናመልክም አትቸገር አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም። እሺ ምንድን ነው የምታደርጉት? ليقربونا إلى الله زلفى፣ ወደ አላህ አማላጅ ሆኖ እንዲያቃርቡን እንጂ ራሳቸው አምላክ ነው እኮ አላልንም ነው የሚሉት የድሮዎቹ። እሺ እነዚህም እንደዛ ነው የሚሉት። በምን ይለዩ? የደቡብ ታርጋ ወይንም ደግሞ የሳውዲ ታርጋ ብለን እንለያቸው? ምንድን ነው የሚለዩት? አላህ ቁርአን ላይ
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون አለ አላህ። የተቸገረን ሰው ችግር፣ የተጨነቀን ሰው ጭንቅ ፈረጅ የሚያመጣለት ማን ነው? አላህ ነው። ቀጥታ እኮ ነው። ቀጥታ በቃ እነዚህ ማለት ስልክ ናቸው። በቃ ስልክ አንተ ኪስ ላይ ይዘህ የምትሄደው ስልክ የሆነ ሰው ስትፈልግ ትደውላለህ። እነዚህ ሰዎች በሼኮች በኩል አድርጎ ወዴት ይደውላሉ? ወደ አላህ ይደውላሉ። እንደ ዘመናዊ ጴንጤዎች ማለት ነው። ማታ ከኢየሱስ በስልክ እያወራው ነው ያነጋሁት ይላል። ልክ ይሄ ማለት እኮ ነው። በቃ ሼኮች ለእነዚህ ሰዎች ስልክ ናቸው። ወዴት የሚደውሉበት? ወደ አላህ አይደወሉ አይደወሉ። ምስኪኖች ናቸው። በቃ በዚህ ልክ ነው ዳዋ የሚያደርጉት። ከካፊሮች ኩፍር ማትለየው ኩፍር ነው ተሸክሞ የሚሄዱት። ግን እነዚህ ሰዎች ስማቸው ዶክተር ነው፣ ከዛ አቡበክር ነው፣ ዶክትሬት ተሰጥቷቸዋል። ለዛው ማን እንደሰጣቸው ራሳቸው ይናገራሉ። ይሄ ከተጠመቁ በኋላ ማለት ከትክክለኛው እስላም ወይንም ደግሞ ከድሮ ሱፊይነት ወስዶ እዛ ውጭ የአባሽነት ኮርስ ሰጥቶ ከጠመቋቸው በኋላ ዶክተር ብሎ ነው ወደኛ የሸኟቸው። ይሄ በራሳቸው የሚመሰክሩት።
በስልጤና በጉራጌ መካከል ሶርጋንዬ የሚባሉ የሚመለኩ ሴትዮ አሉ። እዛ አካባቢ ያሉ ሰዎች ለሶርጋንዬ አራት አይን አላቸው ይላሉ። የሆነ ሴትዮ አግኝቼ አራት አይን ማለት እማማ ምን ማለት ነው? ከኋላም ከፊትም አይን አላቸው ማለት ነው እንዴ ስላት ከት ብላ ሳቀች ሴትያ። ምን ነው እስኪ ያብራሩልኝ ስላት አይ የውስጥ አይን አላቸው የአላህን ምስጢር ያውቃሉ አለች።
إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين.
إذ تستغيثون ربكم فاستجاب لكم አላቸው። ይኸው ወደ አላህ ጥሪ ስታደርጉ አላህ እሺ ያልኳችኋል። አላህ ነብዩ ሲጨንቃቸው الله الله ربي لا أشرك به شيئا ይሉ ነበር ነብዩ عليه الصلاة والسلام። ጌታዬ ወይ ጌታዬ ወይ በአንተ ላይ አላጋራም ይሉ ነበር የአላህ ነብይ عليه الصلاة والسلام። إنك ميت وإنهم ميتون የሚለው ቁርአን ቀናቸው ደረሰና ሲሞቱ አቡበክር ቀልቡ ረቂቅ ነች፣ ያለቅሳል። حتى ነብዩ ኢማምነት ለአቡበክር ስጡት ሲሉ እናታችን አይሻ ያ ነብይ ላይ አይችልም፣ ገና ቁርአኑ እንደጀመረ እንባው ነው የሚቀድመው፣ ማሰገድ አይችልም አለች። እዘዙት ብያለሁ፣ እዘዙት አሉ ነብዩ። የኔ ትእዛዝ ነው፣ እዘዙት፣ አቡበክር ይቅደማል። አቡበክር እንደዛ የሚወዱት የነበረው አቡበክር ሲመጣ ነብዩ ሙተዋል عليه الصلاة والسلام። ፊታቸውን ሳመና من كان يعبد الله فإن الله حي لا يموت አላቸው። አላህን የሚያመልክ ጀግና የተውሂድ ሰው ካለ ቀጥል፣ አላህ አይሞትም ሕያው ነው አላቸው። ومن كان يعبد محمد فإن محمد قد مات አላቸው። ነብዩን የሚያመልክ ከነበረ ነብዩ ሞቱ አበቃ አላቸው። ምን ጀመረ? ዳዕዋ ጀመረ። አያችሁ አይደል? ትክክለኛ አቂዳ፣ ትክክለኛ ተውሂድ፣ ትክክለኛ ግንዛቤ ይሄ ነው።